መስቀል የጥል ግድግዳ ፈርሶ ሰላም የተረጋገጠበት በመሆኑ ሀገር ሰላም እንድትሆን ሁሉም እንዲተባበር የወልቃይት ጠገዴ ሰቲት ሁመራ ሀገረ ስብከት ስራ አስኪያጅ መጋቢ ሐዲስ ዜናው አሸተ ጥሪ ያቀረቡ። የመስቀል ደመራ በዓል በሁመራ ከተማ በተለያዩ ዝግጅቶች ተከብሯል። ሲሳይ ይታየው።
የመስቀል በዓል በክርስትና እምነት ተከታዮች ዘንድ በድምቀት የሚከበር በዓል ነው። ይህ በዓል በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ዞን በድምቀት ተከብሮ ውሏል። በዓሉ ለሰላም ዋጋ ተከፍሎ የተገኘ በመሆኑ ሰላምን ከበዓሉ ልንማር ይገባል ሲሉ የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ሀገረ ስብከት ስራ አስኪያጅ መጋቤ ሐዲስ መምህር ዜናዊ አሸተ ገልጸዋል።
መስቀል በሰው አምሳል ነው። የሰውን ሕልውና የሚሰብክ ነው። የእኛን ሕይወት መጪው እድላችንን የሚያስተምር ሕልውናችንን ደግሞ የምናስቀጥልበት ትልቁ ዘዴ ነው። ክርስቶስ ሕይወቱን ሲሰጠን የእናንተ ሕይወት ለምልሞ እንዲኖር የሚል እንጂ ትርጉም የሚሰጥ እንጂ እኛ በእኛ የምንጫረስበት ጊዜ አይደለም። በዓል አከባበሩ ይለያል። ሰውም በዛሬው ዕለት ይዘክራል፣ ያበላል፣ ያጠጣል። የመስቀሉ ትርጉም የገባው ትውልድ ነው ያለህ እዚህ።
አሚኮ ያነጋገራቸው የበዓሉ ታዳሚዎችም ለዘመናት ተነፍገን የነበረውን ነጻነት አግኝተን በዓሉን ማክበራችን የደስታ ስሜት ፈጥሮብናል ብለዋል። በዓሉ ከእስካሁኑ በተለየ በዘንድሮ ዓመት በድምቀት መከበሩንም አንስተዋል።
ያው እንደምታውቁት ከዚህ በፊት ሰቲት ሁመራ ከተማ እንደዚህ ባማረ በተዋበ አጊጠን ለብሰን ደምቀን የአባቶቻችን የቅድመ አያቶቻችን ክብረ በዓል አክብረን አናውቅም። አሁን ግን በተለየ ሁኔታ አለባበሳችን ሁሉ ነገራችን አሟልተን አሳክተን በተዋበ በደመቀ ሁኔታ እያከበርን ነው።
ልክ እንደ አማራ ጥሩ በጸጥታው ላይ በሰላም ላይ እንደ ትውፊታችን በቋንቋችን እየተዳደርን ጥሩ እየሰራን ነው። በጥሩ ሁኔታ በዓሉ እንደዚህ ያለ በዓል አይተንን ሰምተን አናውቅም። ድሮ ብዙ ፖለቲካ የሚካሄድበት ነው ኑሮ እንደዚህ ነጻነት አልነበረም።
የመስቀል በዓል የሰላም ምልክት ነው፣ መስቀልን ማክበር ሰላምን እንደማክበር ነው ያሉት ደግሞ የወልቃይት ጠገዴ ሴቲት ሁመራ ዞን ተወካይ አስተዳዳሪ አቶ ደጋለም ሲሳይ ናቸው። በዓሉ ከነጻነት ማግስት የአካባቢው ማህበረሰብ ባህሉን ወጉንና ስርዓቱን በጠበቀ መልኩ ማክበር ችሏል ብለዋል።
የወልቃይት ጠገዴ ሴቲት ሁመራ ሕዝብ ባህሉን፣ ወጉን፣ ትውፊቱን ተነጥቆ የኖረ ሕዝብ ነው። ነገር ግን ከነጻነት ማግስት በኋላ ለአራተኛ ጊዜ መሆኑ ነው። በአካባቢያችን ያለውን የሀገራችን የሰላም ጉዳይ ግምት ውስጥ በማስገባት ሰላም ወዳዱ ሕዝባችንና የጸጥታ መዋቅራችን በመተባበር ባህላችን በወጉን ትውፊቱን ባከበረ መልኩና በትክክለኛው ባህሉ እየተዳደረና ባህሉን እያከበረ ስለሆነ በተለይም በዛሬው ቀን በመላው በዞናችን ብሎም በወረዳዎችና በከተማ አስተዳደሮቻችን በሰላም በዓሉ እየተከበረ ነው።
የመስቀል በዓል ሲከበር የተቸገሩ ወገኖችን በመርዳትና በመንከባከብ ሊሆን እንደሚገባም በዕለቱ ተገልጿል።